በወተት ላም፣ በንብ ማነብ፣ በዶሮና በአሳ እርባታው ዘርፍ እንዲሁም በፍራፍሬ መንደሮች አደራጅቶ የሌማት ትሩፋት በሰፊው ከሚተገበርባቸው የጎፋ ዞን መዋቅሮች የመሎ ኮዛ ወረዳ በቀዳሚነት ተጠቃሽ ነው። በወረዳው በንብ ማነብ ዘርፍ ከተሰማሩ አርሶ አደሮች መካከል ለአብነት አርሶ አደር ታጁሬ ተፈሪ ከዘመናዊ የንብ ቀፎ ከአንዱ ከ120 ኪሎ ግራም በላይ ማር እንደሚያገኝ ይገልጻል።
ከአንዷ እንግዲህ 120 ሲገኝ እንግዲህ 120ዋን ቢሸጥ 30 ሺህ ብር ነው። እንግዲህ 30 ሺህ ብር በአመት ያው አንድ 300-400 ሺህ ብር ይሸጣል። ትክክል ቢሆን።
የተሻሻለ ዝርያ ያላቸው የወተት ላሞችን በማርባት ዘርፍ የተሰማራው አርሶ አደር ተሰራ ተፈሪ ከሚያረባቸው ላሞች በሚያገኘው የወተት ምርት ደስተኛ መሆኑን ይናገራል።
Miizzati tana በጣም
ከብቶቹ በጣም እየጠቀሙኝ ነው። በደንብ ከተቀለቡ እስከ 10 ሊትር ከአንድ ከብት ይገኛል። አልፎ አልፎ እስከ 8 ሊትር ይገኛል። በጣም ሲቀለቡ ጥሩ ምርት ይሰጡኛል።
Go'ees tana.
በአሳ እርባታው ዘርፍ ከተሰማሩ አርሶ አደሮች መካከል አርሶ አደር እታፈራው አልባጆና አርሶ አደር ደፋሩ ኪዳኔ ቤተሰባቸውን አሳ ከመመገብ በዘለለ ለገበያ በማቅረብ የተሻለ ገቢ እንደሚያገኙ ነግረውናል።
ቤተሰብ ሰባት ቤተሰብ አለ፣ ከነ ልጆች እየጠቀምኩ ነው። ጠብሴ እየበላው ነው። አልፎ ተርፎ ለገበያ እያቀረብኩ ነው።
Issi laythara 5,000
በአንድ አመት 5,000 ብር እሸጣለሁ። ከዛ ወስጄ ሌሎችንም ስራዎችን እሰራለሁ።
ha'i keeththa keexxees, na'as uppe dichches, afilakka bayzees.
አሁን ቤት ሰርቻለሁ።
የሌማት ትሩፋትን እንደየአካባቢው የመልማት አቅም ለይቶ በመንደር በማደራጀት በተሰራው ተግባር አርሶ አደሩ የተሻለ ለውጥ እያስመዘገበ እንደሚገኝ የወረዳው ዋና አስተዳዳሪ አቶ ሚናሴ ኤልያስና የእንስሳትና አሳ ሀብት ዘርፍ ኃላፊው አቶ ከበደ ሚኖታ ያብራራሉ።
ወደ 10 የሚጠጉ የወተት መንደሮች አሉ። ማር በማይዘሎ አካባቢ ዞሮ እስከ ዳውላ ድረስ የትልቁን ከ500 ሄክታር በላይ ያለውን ደን ዙሪያውን ስታዩ ሁሉም የማር መንደር ማድረግ የምንችልበት፣ ሌላው ከድለባ አኳያም ሰፊ ሰንጋዎች ያሉበት፣ በሙከታም እንደዚህ ትናንሽ አመንጃጊ እንስሳት ሙከታ፣ ፍየልና በግ ሙከታ ስራዎችን አቀናጅተን ከመስራት አኳያ በመንደር በመንደር እየደገፍን ስለሆነ እነዚህ ተግባራት በትክክል በመንደር ተለይተው እየተደገፉ ናቸው።
በሁሉም ቀበሌያት ላይ 78 የወተት መንደር አለን። በንብ ማነብ መንደር 10 መንደሮች አሉ እስካሁን ድረስ የተደራጀ። በእንቁላል ዶሮ መንደር 84 የእንቁላል ዶሮ መንደሮች፣ 68 የስጋ መንደሮች አሉ። በአሳ ሁለት የቤተሰብ አሳ ጉድጓድ መንደሮች አሉን። አጠቃላይ
ለእንስሳት አሳ ሀብት ልማት እንዲሁም ለሌማት ትሩፋት ስኬት ዋናውን ድርሻ የሚይዘው የተሻሻሉ የእንስሳት ዝርያ አቅርቦት በመሆኑ ለዚህም ከአርባ ምንጭ የግብርና ምርምር ማዕከል ጋር በጋራ እየተሰራ እንደሚገኝ ተገልጿል።
ከ40,000 በላይ የቀንድ ከብቶች አሉ። እጅግ በጣም potential አካባቢ ነው። ግን ይሄ ሁሉ ያለው ካሉ ከብቶች ልክ እንደዚያው የውጭ ደም ያላቸው የተወሰነ ቢያንስ አንድ 10% ከዛ በላይ አይሄዱም። ለዛ አሁን ይሄን ለማስፋፋት የእንስሳት ዝርያ ማሻሻያ ስራዎችን ትኩረት ሰጥተን እየሰራን እንገኛለን።
አጀማመር ላይ አሳ ጫጩቱን ያገኘ ነው ከአርባ ምንጭ ምርምር ማዕከል ነው። በዛ አምጥተን ነው እያባዛን እየሄድን ያለ ነው። ስለዚህ የተሻሻለ ምርጥ ዝርያ በአሳ፣ የተሻሻለ ምርጥ ዝርያ በዶሮ ከአንድ ቀን ጫጩት ጀምሮ ኢንተርፕራይዞችን በማደራጀት ከከብት ዝርያ ጋርም synchronization የዝርያ ማሻሻያ ስራዎች በዞን ደረጃ የተያዘው ፕሮግራም ከፍተኛ ውጤት ያስመዘገበ ከ92% በላይ ያሳካንበት።